ግብዣ ያደረግነው ያው የቤተሰብ ግብዣ ነው። ብዙም አይደለም፣ እንደው እንድንገናኝ ነው። እኔ ደግሞ በህይወቴ በጣም ትልቅ ትልቅ ነገር ያገኘሁበት ቀን ነው። ይህን ቀን በየዓመቱ አስታውሰዋለሁ እና እንግዲህ ዛሬ አክብራችሁ ሁላችሁም ደግሞ በዚህ ሰዓት ስለተገኛችሁ በእግዚአብሔር ስም ከልብ አመሰግናለሁ። ለሚቀጥለው ዓመት እንግዲህ እንዲሁ እንድንገናኝ ያድርሰን።
ኃይሉ የእግዚአብሔር ነው ብዬ ስነግራችሁ ትታገሉትና ትሰበራላችሁ።
እንደዚህ አድርገሽ የሞላሽው ምን አለሚቱ?
እኔማ በማለዳው ጎዴሎ ብዬ እኮ ነው ትኬ አይቀናም ብዬ ነው። ስትጠሩ ይመጣል።
ትናንትና ድግሱ ደስ አይልም?
አዎ በጣም ጥሩ ነው። ባለፈው ዓመት ዘንድሮ ሳይሻል አይቀርም።
ትንሽ ጎዳኝ መሰለኝ። እቺ ጁስሽ ጠቅማኛለች።
እናንዬ እንዴት አደርሽ?
ደህና አደራችሁ። እንደምን አደራችሁ?
ደህና ነሽ? እንኳን ደህና መጣሽ።
ደህና ሰላም። እንደምን እናቴ? ሰላም ናችሁ?
አለን አለን።
ደህና ናችሁ?
ትከሻሽ ተገንጥሎ መጣሽ። ኧረ በስመ አብ።
ሞቼ ሞቼ
ኧረ እናንዬ በይ እስኪ ግቢ።
ሞቼ።
ኧረ በስመ አብ።
ደህናችሁን አደራችሁ?
ደህና ነሽ?
ኧረ ሰዓቱ እንዴት ነው የሚነጉደው? እባካችሁ።
ወዴት ሊሄዱ ነው? ቸኩለዋል።
ነገ አዲስ አበባ ሄዳለሁ።
አዲስ አበባ?
ዛሬ ስራ ይበዛብኛል ብዬ አልነገርኩሽም ነበር?
አባቢ ከአዲስ አበባ ምን ይዘህልን ነው የምትመጣው?
የተረት መጽሐፍ።
ወይ እናንዬ እንዴት የሚያማምሩ ዱባዎችን ይዘሽ ሊመጣሽ።
ምን አለው ብለህ ነው ልጄ? ምን አለው ብለህ ነው?
እናንዬ።
አቤት።
አባቴ የሞተበትን ምክንያት እኮ አልነገርሽኝም።
በቀጠሯችን ሰዓት ያው ወንዙ ዳር እንገናኛለን።
አይ ወንዙ ዳር ብትገናኙ በድልድዩ ለፉ።
እሺ።
አይ አንድያው ልጅ አደረግሽን እንዴ?
ቢሆንም ድልድዩ ይሻላል ብዬ ነው እናቴ።
እሺ።
በሉ ያው ለነገ ሰው ይበለን። ደህና ሁኑ።
ደህና ሁን። ቸር ይግጠመን።
አሜን።
እንዲያው ምን ያደርግልሃል እናቴ ብነግርህ እንዲያው ምን ያደርግልሃል ብዬ ነው እንጂ ያሳብዙ።
ምን ነው?
እንዴት ጨመድር እናንተ እንዴ ባለቤቱ እንዴት የት ገለወልኳይ?
እናንዬ አድረሽ ብትሄጂ እኮ ጥሩ ነበር።
ኧረ ምንም እደርሳለሁ። ጀንበሯ ዘቅዘቅ ስትል እደርሳለሁ። ግድ የለም ተወኝ ልሂድ፣ ተወኝ ልሂድ፣ ተወኝ።
ይኸውልሽ እናንዬ የትምህርት ቤት ክፍያ ደርሷል።
እስኪ ትንሽ ቀን ታገሱ ይበላቸው።
አንቺ መች ትዕግስት ያውቃሉ እነሱ።
ትንሽ ቀን ታገሱ ይበላቸው እናቴ። ይህችም ጥሩ አዝመራ አዝምሬያለሁ። ይህችን 2 ወር ነው ታች ስትሰባሰብ ተዚያች እልክልሃለሁ። ለአሁን ትንሽ ቁና ጤፍ ሸጫለሁ። ይችል ልስጥህ።
አንቺስ እንደው ምኑን ከምን ልታረጊው ነው?
ኧረ ምንም ችግርም የለ ችግርም የለ። ደግሞ አሁን ደግሞ ሁለመናው ነገር ደርሶልን የለ ደርሶልናል። ያው የጠቀመ አይደለም እንጂ ደርሶልናል።
እሺ
እልክልሃለሁ፣ ግድ የለም። በል በል እናቴ ጠንክር፣ በርታ።
አመሰግናለሁ እናንዬ።
እንግዲህ አያስቀምጡኝ ያለ እናት ለአባታቸው ነው የሚናገሩ። እዚያ ስራዋን ትታ ሰው ሲታጠብ አጌ እየተባለ እነሱም እያዩ ነው። ወዲያው ምን ጥናቷን ትታ እዚያ ታነብም የእሱ ሌላ ሰውነት ነው። ግን ይሄ የከተማው ሰው እናንተ እንዲያው በየቀኑ ቢታጠብ ቢታጠብ አካላቱ አይበሰብስ የቆዳው እንዲያው መቻል። አሁን እኔ አካላቴን የታጠብኩ ማለት እግዚአብሔር ነው። ጨርቄን የታጠብኩ መቻል። አሁን እኔ አካላት ምን አለ እንዲያው መሳቅበት ቢነካኝ ነው እንደ ፀሐይ ባላበራ እንጂ ይሄ ደግሞ ስራው እንዳይሰራ እዚህ ነው።
አልጨረስሽም ወይ?
ገና ገና ነኝ።
ልገዝሽ?
ምን ታደርገው እዚያው ስራ ነው የተቀጠርኩ እዚያ ላይ ነው ያለ መዝጊያ ጥበቃ ነው የተቀጠርኩ።
ኧረ ተይ ያችን ነገር እንዴት አልሻት?
የምንድን ነው ያችን ነገር ተከል እንጂ እኔ ያለ ምን ስራ ያለ ስራበት። እኔ እኮ አንተ ጋር እዚህ ልማግጥ የለም የተቀጠርኩ። ዋ ዋ አገኝ አላገኝ እኔ ያለ ብትከለል ጥሩ ነው።
ማን ነው? አግዝሻለሁ እኮ ስሚ፣
ኧረ አይድፋት ማንጀንዲ ነው ሲካካፍ
ይኸውልሽ። ኧረ ተይ፣ ኧረ ግበስና ኧረ ተይ።
ተከል ብያለሁ።
አቤት ጋሽ።
ተሻግራ አልመጣም?
ኧረ ዛሬ ከነጋም አልመጣም።
እነዚህ ደግሞ የደውላቸው ደንበኛ ከአገልግሎት መስጫ ክልል ውጭ ነው ትለኛለች። ምን አይነት ሂሳብ አዘጋጅና ጠብቂ።
እሺ ተዘጋጅቷል ጋሽ።
ማለት እኔስ ማለት እኛስ?
በቃ እንዲህ እናድርግ። ዛሬ እኔ ከበላ አድርገው ያንተን ስራ እናንተ ትንሽ ተጫወቱ አይሻልም? እንደ ተጫወቱ እናንተ።
Okay ይሻላል።
በቃ
እዚህ አንተን
እኔን ሸኝና ተመለሻችሁ። በጣም bye።
አዘጋጀሽ?
አዎ ጋሽ።
እሺ፣ እስቲ ቅድም ባልሽኝ መሰረት አይደለም። አዘጋጀሽ?
አዎ ጋሽ።
እሺ፣ እስቲ ቅድም ባልሽኝ መሰረት አይደለም።
ክቡራትና ክቡራን
የተከበሩ
ብዮ ደህና ነሽ?
ሰላም።
እግዚአብሔር ይመስገን።
እሺ፣ ውሎ እንዴት ነበር?
አቤት ለነገር ችኮላ።
ተመቸች?
ምን ያልኩህ እኔ አንዳንዴ ጥያቄው ከእሱ ጋር ውላ ምን የማይመቻት ትኖራለች ብለህ ታስባለህ?
መሞጋገስ ነው።
መሞጋገስ አይደለም። እኔ ትክክለኛውን ነገር ነው የምናገረው።
ደግሞ አንተ ምን ብለሃት ነው?
ምን አልኳት?
ያከብርሃል፣ ይወድሃል፣ ታማኝ ጓደኛ ነው።
Okay
ምን ያላለችኝ ነገር አለ?
ለአንተ ብዬ ነዋ። የዛሬ ችኮች እንደዛ ካልተባሉ ይገዘገዛሉ እንዴ?
አስጠኝ ይፈልጋሉ ብለሽ ጻፊልኝ እስኪ።
እሺ። ምነው ልታስጠና ነው?
አይሻልም ብለሽ ነው?
አይ አሪፍ ነው። አድራሻ?
አድራሻ ማለት ስልክ?
አዎ ስልክ ቁጥር።
አሁን ነው ጉዱ።
ፈቃደኛ ከሆንክ በእኔ ስልክ ቁጥር መጠቀም ትችላለህ።
እውነትሽን ነው?
አዎ ችግር የለውም።
በጣም አመሰግናለሁ።
እንካ ካዝናውን ክፈት። ካዝናውን ክፈት። እንግዲህ ክፈት። ምን ማሳይ ነገር አለ? ምን ይዝ
ምን ይህ ሰውዬ ከያዘው አይደል?
መሸ እኮ እባክህ።
ይሄ ወርቅ 1.8 ኪሎ ግራም የሚመዝን አንተ ከመወለድህ በፊት እየተሰራ ነው። ይሄንን ሸጬ ለአንተ ድርጅት ላቋቁምልህ።
ድርጅት?
አዎ። ስማ፣ አዲስ አበባ ደርሼ ስመለስ ሁሉም ነገር ይዘጋጃል።
እሺ።
ታታሪ ሁን፣ ጎበዝ ሁን።
እሺ፣ እሺ።
ደግሞ ጓደኛ አታብዛ።
ኧረ አላበዛም አባዬ።
በል መልስ ነዝገው።
አባዬ ጓደኞችን ሸኝቼ ልምጣ።
ደርሰህ ተመለስ።
እሺ።
እንዴ አምጣ።
ይቅርታ አባዬ።
አንተ ልጅ ምን ነካ?
ምን ሆነሃል?
ምን ሆነህ ነው? መገኛ መጥቶ ነው?
ኧረ መገኛ አይደለም አይኔን ዘረፋችሁ።
እንግዲህ አታይልኝ ነው።
አሁን የኛ ነው ይሄ።
አንተ የት ነበርክ?
እኔ ኳስ አይቼ ስመጣ በቃ የሆኑ ልጆች መንገድ ላይ ይዘው ኡፍ ስማ ዛሬ ምን አለ
እነማን ናቸው ታውቃቸዋለህ?
አላውቃቸውም። ትዝታ።
ማንነታቸውን ካላወቅ ተንፈሽ እንዳትል።
እሺማ እሺ እሺ።
የማንሳት ነው ሁሉ ዳር
ኧረ በቀረብኝ ዛሬስ ባላየሁት ነው።
እባክህ ስልኬን ረስቼ መጣሁ። ምንድን ነው አሌክስ? ምንድን ነው?
አይ ይሄ እንትኑ ቢሮ ታውቃለህ?
ኧረ በእናታችሁ ጊዜ የለንም፣ ጊዜ የለንም፣ እንሂድ በቃ። ተው ተው። ሰይጣናም
አይዞህ፣ ምንም አይልም። አይዞህ።
ብሩሳ ብሩ
አይዞህ፣ ምንም አይልም። አይዞህ።
ብሩሳ ብሩ።
አቤት አቤት አቤት! ዶክተር ቁስሉ የለም። አሁን ይሄ አይኔን እንዲህ ቆልቆል የሚሸቀሽቀኝ ነገር ነው።
አባቴ አይዞህ፣ አሁን ይሻላል።
እሺ እሺ፣ አይ ልጄ፣ አዎ፣ እሺ እሺ፣ ይሁን፣ እሺ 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 እናቴ፣ በሉ ሰላም ዋሉ።
አይዞህ አሁን ይሻላል።
እሺ፣ ዩኒፎርማችሁን ቀይሩና ትምህርት ቤት ረፍዷል። ሂዱ።
ህመሙ እንዴት ነው አሁን?
አለሁ አይኔን ሸቀሽቀ።
የሚዲያ እኮ የሆነ ልጅ አንለቀው። በቃ እዚህ አቁማት አሳደን ይዘዋል።
አይኔን እንዲህ ቆልቆል የሚሸቀሽቀኝ ነገር ነው።
አባዬ አይዞህ አሁን ይሻላል።
እሺ እሺ፣ አይ ልጄ፣ አዎ፣ እሺ እሺ፣ ይሁን፣ እሺ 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 እናቴ ሰላም ዋሉ።
አይዞህ አሁን ይሻልሃል።
እሺ ዩኒፎርማችሁን ቀይሩና ትምህርት ቤት ረፍዷል። ሂዱ።
ህመሙ እንዴት ነው አሁን?
አለሁ አይኔን ሸቀሽቀኝ። ኃይሌ ወይኔ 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 ኃይሌ ገባው። የሚገርመው እኮ እንዴት አንድ ፖሊስ እንኳን ይጠፋል? እሺ እነሱ ስራ ይብዛባቸው፣ አንድ ሰው እንኳን በመንገድ የሚያልፍ ብቅ የሚል ይጥፋ።
ኧረ እንኳን እግዚአብሔር አተረፎት። ከዚህ የባሰ ነገር ቢመጣ ምን ሊሆኑ ነበር?
ከዚህ የባሰ ምን ይመጣል? ወይኔ ኃይሌ ስንት ዓመት ጥሩዬ፣ ስንት ዓመት ስንት ዘመን የለፋሁበት እኮ ንብረቴ ነው። ስንት ነገር የሆንኩበት። እባክሽ ተይኝ። ከዚህ የባሰ ነገር ከየት ይመጣል ብለሽ ታስቢያለሽ?
ይበሉ፣ ይረጋጉ፣ ይረጋጉ።
ኧረ ተይኝ።
ተሻገር ሳትበላ ቢቀርቅር እኔ ብዙ ቀን እያየኋቸው ሳልነግርሽ እያልኩ እንዲሁ።
ትዝታ እሷ ታውቃለች፣ ራሷ ታውቃለች።
አንቱ የዎ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው።
እናንተ ጨዋታ መቼም አያልቅም። ለልጆች ላበሳስልኝ።
እሺ ዴዴ ላይ
አንቺ የዎ እኔና አንቺ ልጆች ነው እንጫወት መጀገብ ቀን።
ለፈዱ ስትገረጅፍ ሰባት የምትሆነው እዚህ ላፍ አጎዛ።
በጣም ስፈልግ ነበር።
ሰራተኛ ደሞዝ በጣም አስፈልጎኝ ነበር ዛሬ።
እባክህ፣ አዎ አባዬም ነግሮኝ ነበር።
ስለዚህ ካላስቸገርኩ አንዴ ብታወጣልኝ ደስ ይለኛል።
እንዲህ ላድርግ። አሁን በጣም busy ነኝ፣ እቸኩላለሁ። ስለዚህ ነገ ጠዋት ላይ አውጥቼ እሰጥና ያው ትከፍላቸዋለህ።
ሰራተኛ በጣም እየተጎላላብኝ ነው።
እኮ ይገባኛል።
እሺ ምንም ማለት አንዴ እኮ
ኢንጂነር ነገ ጠዋት አውጥቼ እሰጥሃለሁ። Please ይቅርታ።
ለሰው ትንሽ አስብ።
ዛሬ ያመጣሁልሽን ቀሚስ ብታይ።
ዘራነውን በላ ነው አሉ። ተገኘ ምን ሰራ ሰርተህ ነው?
ያው የጀመርኳት ስራ ብቻ ያስ ሸት በእኔ አታምርም።
እሰይ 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 የሚል ኧረ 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 ወይ ጉድ ወይ ጉድ! የዘራነውን በላ ነው አሉ። ተባረክ ልጄ፣ ጸጋ ልበስ እናትዬ፣ እናቴ። ወይ ጉድ ወይ ጉድ! ወይ እደግልኝ ልጄ፣ እደግልኝ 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 እደግልኝ፣ ጸጋ ልበስ።
በቃ ቡናው
ወይ ወይ ወይ።
ሊያገኝልን የሚችል ሰው የለም። Please በእናታችሁ በእናታችሁ የሆነ ነገር እንትን አድርጉ።
እሺ በቃ በእርግጠኝነት የምነግርህ ነገር ቢኖር በከተማችን ያሉ ዘራፊዎችን ቢሆን ቀርበን እናጠራለን። በአጭር ጊዜ ውስጥ እንደምናሳውቅህ በእርግጠኝነት ለምልህ ቃል እገባለሁ።
አዎ ቢኒ በእናታችሁ
እሱ እንዳለ
ችግር የለውም። ምንም ያንተ ጉዳይ ማለት የኛ ጉዳይ ነው። አንተን የሚያስጨንቅ እኛም ያስጨንቀናል። እና በቃ ችግር የለውም። እሺ ተረጋጋ።
ውለታውን ታዲያ አንረሳም። በደንብ እንከፍላለን። እንግባባ።
ይሄ የራሳችን ጉዳይ እኮ ነው። ይሄ ምንም ውለታ የሚያስፈልገው ነገር አይደለም። ይሄ የራሳችን ጉዳይ ነው።
አይ ምን ያንተ ጉዳይ የኛ ጉዳይ አይደል? መጨነቅ ያለብህ ለማንኛውም።
እኔ ቆንጆ አስተማሪያችሁ እንዴት ነው? ጎበዝ ነው? ጎበዝ ጎበዝ። በል ሂዱ ግቡ።
እንዴት ዋሉ አባዬ? ሰላም ዋሉ?
እንዴት ነው? ደህና ውለሃል?
ምነው ምን ነካዎት?
አይ ዝም ብሎ እንዲሁ ግጭት ነው። ምንም አይደለም።
ልጆቹ እንዴት ነው አስቸገሩ?
አይ ልጆች በጣም ጥሩ አቀባበል አላቸው፣ ጎበዞች ናቸው።
ደግ ደግ በል አበርታልኝ አደራህን።
እሺ አይዞት፣ እግዚአብሔር ይማርህ።
እሺ በል ደህና ዋል።
ቀኝ ፈልገው የደወሉ ሰዎች ነበሩ።
ቆይ እዚህ ለስልክ ብቻ ነው ማለት ነው የምትመጣው?
አረ እንደሱ ማለት አይደለም።
ቆይ እኔን ለኦፕሬተርነት የምትፈልገኝ?
አልገባኝም ትዝታ።
ትመጣለህ፣ ስልክ ከተደወለ ስልክ ትቀበላለህ፣ ካልተደወለ በሉሽ ብሎ ወጥተህ ትሄዳለህ።
ይኸውልሽ ትዝታ፣ በውስጤ በጣም ብዙ የሚመላለሱ ችግሮች አሉ። እነዛ ስለሚያስጨንቁኝ ነው። ካጠፋው በጣም ይቅርታ።
አይ ሰው እንኳን እንዲህ ውለታ ለዋለለት ይቅርና መንገደኛውም ሻይ ቡና ይላል።
የምትይው ነገር ሳላስበው ቀርቼ አይደለም። ነገር ግን ሁልጊዜ ስመጣ በስራ ተወጥረሽ ነው የማይሽ። እናም ስራ ማስፈታት መስሎ ስለታየኝ ነው እንጂ እኔ አንቺን አይደለም ሻይ ውስኪ ብጋብዝሽ እጅግ በጣም ደስ ይለኛል። ምክንያቱም አንቺ እኮ ባለውለታዬ ነሽ። ብዙ ነገር አድርገሽልኛል። ብዙ ነገር ብዙ መስዋዕት ከፍለሽልኛል። ትምህርቴን እንድማር መስመር ካስያዙኝ ሰዎች ውስጥ አንቺ አንዷ ነሽ። እኔ ለአንቺ የማልከፍለው መስዋዕት የለም እና ላደረግሽልኝ ነገር ሁሉ ከልብ አመሰግናለሁ።
አይ ዝም ብዬ
እንዴት ኖረዋል? ግን እንደው አቶ ኃይሉ ለምን ለፖሊስ አናመለክትም?
አአ ይህንን ችግር እንኳን ፖሊስ እንዲያውቀው አልፈልግም።
ለምን?
ይኸውልሽ ጥሩ ድል 20,000 ብር ብቻ አይደለም የጠፋው፣ 1.8 ኪሎ ግራም የሚመዝን ወርቅ ጭምር ነው የጠፋው።
ምን? የምን ወርቅ? ከየት የመጣ ወርቅ?
ይኸው ከገጠር በሆነ ምክንያት ነው ይህንን ወርቅ ያመጣሁት። አይሽ ፖሊሶች ባያውቁት ደግሞ ጥሩ ነው። ፖሊሶች ካወቁት ከኋላ የሚያስከትለው መዘዝ በጣም ከባድ ስለሆነ ሚስጥር ብናደርገው ይሻላል። ሆቴል ካዝና ውስጥ ለብዙ ጊዜ ቆልፌ አስቀምጨው ነበር። አዲስ አበባ ይዤ ሄጄ ሸጬ ለልጆቼ አንድ ነገር ከፍታለሁ ብዬ ነበር። ግን ምን ያደርጋል? ምን ዋጋ? ተይው እባክሽ፣ እሳት ይዤ በሆዴ ነው የምዞረው።
እንዴት ይህን ያህል ሚስጥር ሳላውቅ ኖሬያለሁ? ይህን ያህል ሳልታመን ኖሯል የምኖረው?
ለማንኛውም ስልክ ተደውሎልህ ነበር። አስጠኝ ፈልገው መሰለኝ። ሲመጣ ይደውልልኝ ብለዋል።
እሺ
ይኸው እየጠራ ነው።
Hello፣
አስጠኝ ፈልጋችሁ ደውላችሁ ነበር? አዎ ነኝ። መቼ? ዛሬ? እሺ በቃ 12 ሰዓት እሺ፣ እመጣለሁ። ችግር የለም።
ያምራል ያምራል ያምራል።
አሁን እሱ ሳይሆን የሚጠቅመን ወደ መፍትሄው መምጣት ነው።
እሺ አሁን ታዲያ ሰዎችን እንዴት ማግኘት እንችላለን?
እሱ ለእኔ ተይው። በማንኛውም መንገድ ሁሉንም አገኛቸዋለሁ።
እሺ ትዝታ፣ እጅግ በጣም አመሰግናለሁ ላደረግሽልኝ ነገር ሁሉ።
ያዘውና እነሱን ካገኛቸው በኋላ ትመልስልኛለህ።
አያስፈልግሽም?
አያስፈልገኝም።
ምናልባት ስልክ ቢደወል መልእክት ቢኖር ምን እንዴት ነው የማደርገው?
በተራ እየተመላለስክ መልእክትን ታስተላልፋለህ።
ምን ቆርጦ እየተመላለስኩ እግሬ እስኪላጥ ድረስ እያመጣሁ መልእክት እንጂ እናገራለሁ።
ነገር አንተና እኔ ብቻ እንስማማ። ወርቁ ብሩን ያርቅበትን ቦታ ብቻ ንገረኝ፣ እኔ ልፍታ። አንተም ከዚህ ሁሉ ነገር ውስጥ ከዚህ ሁሉ ስቃይ የምትምር አንተና እኔ ብቻ በመሀላችን ይሄን ነገር እንጨርስ። ያለነው አንተና እኔ ብቻ ነው።
ስማ የኔ ወንድም፣ ስለምትለው ነገር ያየሁትም ሆነ የሰማሁት ነገር የለኝም።
Hello፣
ማንዴ
ሰላም ነው? አዎ፣ ዘራፊውን በቁጥጥር ስር አውለናል።
ብራቮ፣ በጣም አሪፍ።
የተሻገር ይኸውልሽ ትዝታን እወድሻለሁ ብሏት እኮ ነው።
የኔው ተሻገር የኔው
ከእሱን ያላምንም።
አንተ በሱ ምን ነው የሚደርስ? እንደ ምን ባትንጥሎጠል እንደ አቅም ብታይ አንተ እሱ እኮ የተወጣ በደል አበያ በሬ የመሰለ ጀግና ጀግና ነው።
እኔ ጋ
እኔ እሱ አንተ ደግሞ ያረጀ በሬ
አንቺ ይኸውልሽ እሱም ብለሽ ስትሮጪ እኔን እንዳታጭኝ
ተመሽላቅ አልፈልግም። ቀላ
ለጉዱ ልንገርሽ።
የማንን
ይኸውልሽ ትናንትና ዕለት እዚህ ጅምት ላይ ሁና ይዋለሁ ትዝታ ላይ ሆኖ እወድሻለሁ ሲላት ያዘችና በጥፍ ያቃጠለችው ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ።
አይዞሽ አይዞሽ፣
አባይክም ግን አንተ
እኔ ባልኖር ኖሮ አይዞሽ ስሜቱ ነው።
ምን ነው እና እንደዚህ የሚያደርገው? አንተ ወንድ ነህ፣ ይቀጣ ነበር አንተ ቆዳ።
ብቻ ነው አንተ።
ስልኩን ማለት እኮ።
ቆይ ምንድን ነው ችግሩ?
የሆኑ ልጆች ብርና ወርቅ ወስደሃል ብለው አስረው ደበደቡ።
ወርቅ የምን ወርቅ?
ምን ብር ነው?
0921 ተቀበል እስኪ። ምን ነው? ኧረ ይህን ስልክ አውቀዋለሁ።
የማን ነው?
My goodness፣ ምንድን ነው?
የትዝታ ስልክ ነው።
What? በጣም የምትገርም ሰው ናት። እሷ ናት የቤታቸውን ሚስጥር ስለምታውቅ በእሷ አማካኝነት ያዘረፈቻቸው። እርግጠኛ ነኝ ልጅ ጓደኛዋ መሆን አለበት።
አዎ ሳይሆን አይቀርም።
እሺ፣ እናንተ ጋር ሌላ ጊዜ እገናኛለሁ።
በቃ ትሽ የምንረዳ ነገር ምናምን ካለ
ምንም ነገር የለም።
ኧረ ተረጋጋ እባክህ። ኧረ ተው።
የለም፣ በኋላ አገኛችኋለሁ። እሺ። አባዬ፣ ዘራፊዎቹን አግኝቻቸዋለሁ።
የት? እነማን ናቸው? የት ነው ያሉ?
እዚሁ እኛው ግቢ ውስጥ ነው ያሉት።
እኮ እነማን ናቸው አሉ?
ይሄ የትዝታ ጓደኛ ሀናና ቴዲን የሚያስጠናው ከእሱ ጋር ተመሳጥረው ሳይዘርፉን አልቀሩም። አሁን በፍጥነት አንድ ይሄን ጉዳይ ማጤን አለብን።
ይችላል። ያው ስላደረግሽልኝ ትብብር ሁሉ ከልብ አመሰግናለሁ።
አይ ለአንድ ለ3 ቀን ፈቅጄ
አያስፈልግሽም?
አያስፈልገኝም። የሚያስፈልገኝ ልንገር፣ ይሄ ነው።
እሺ።
እሺ።
Hello አቶ ኃይሌ።
ማቲያስ። አዎ ኃይሌ ነኝ። ስማ፣ አሁን በአስቸኳይ መጥተህ እንድታስጠናቸው እፈልጋለሁ። ምክንያቱም ነገ ፈተና አለባቸው።
መቼ? አሁን?
አዎ።
እኔ ችግር የለም መጣሁ። እሺ እሺ።
ቀስ ብሎ ይገባል። አሁን ጓደኞችንና ወርቁን ታመጣለህ። ገንዘቡን እንኳን አጥፍታችሁት ሊሆን ይችላል። እውነቱን ተናገር።
እሷ ወርቅ አምጣ ይሉኝ፣ እነሱ ደግሞ ብር አምጣ ይሉኝ። ምንድን ነው እኔ ከእኔ የምፈልጉት? ምንድን ነው የምትሉት?
የወሰደ ሰው እኮ ግር ይገባዋል። ዝም ብለህ እውነቱን አውጣ። እሺ
ተናገር። አምጣ። ካላወጣ አሳይሃለሁ። ስማ፣ ለጥቂት ነው። እውነቱን ታወጣለህ አታወጣም? ንገረኝ። አውጣ አውጣ። እምቢ ካልክ ደግሞ ይኸው ይህን ንፍጥ መሰለ ጭንቅላትን በትኜ ነው። አውጣው።
እኔ ምንም ያደረኩት ነገር የለም።
አባዬ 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 ተረጋጋ። አባዬ ቆይ፣ ከዛ በፊት እኛ ቀስ በል አንተ።
ዘርዘር።
ይኸውልህ ማቲያስ፣ እባክህ በፈጠረ ልለምንህ፣ ብሩ እንደተባለው ጠፍቶ ሊሆን ይችላል፣ ግን እቃውን መልስና በነፃነት ሂድ።
ስለምትለው ነገር የማውቀው ነገር የለም። እነሱ የትም
ቦታ ዝም ብለህ እውነቱን አውጥተህ ብትሄድ
እባክህን ቀጥቅጠው ለማመጥ ነው ምንድን ነው?
ቆይ ቢኒ፣
አንተ እነሱ ምናምን ማለት ስትሆንና የወሰድከውን ነገር ብቻ መልስ።
ይኸውልህ ማቲያስ፣ ለምን ራስህን ችግር ውስጥ ትከታለህ?
አንተ ነህ እኮ ልመና በዛብህ። ይሄን ቀጥቅጦ መግደል ነው፣ ሌላ ነገር ያዋጣል። የሆነ ድንጋይ ነገር ነው።
ስንቴ ተቀጠቀጡኝ። ትናንት ቀጠቀ።
አናትን ብዬ ነው የማፈነዳው። ምንድን
አባዬ የማያውቁት ነገር ልጅ እንዳይጎዳቦት። ተሸ ጓደኞች ናቸው ሌቦች።
ምን
ካላመናችሁኝ ደግሞ ማየት ትችላለህ። እሱን ግን ልቀቁት።
እንዳትነቃ ያንዳንድ ንቅንቅ እንዳትል። እንዲህ ነውና ኃይሌ እጅህን በራስ ላይ።
የሰራነው ስህተት ከባድ ቢሆንም ግን ከእርሱ የወሰድነው ንብረት የወሰደው ማቲያስ ነው።
ይሄ እውነት ነው። ከጉያ የሆናችሁ ነው የምትጫወቱብኝ። ተንበርከክ ተንበርከክ እያንዳንዱ ተንበርከክ።
ቆይ ቆይ አባዬ፣ ነገሩ እስኪጣራ ድረስ እነዚህ ልጆች ታስረው ቢቆዩ ነው የሚሻለው።
አ
አረቂ
መጣ ለቁስሉ ነው።
አውልቀው እስኪ
No እኔ
ቀስ ብለህ
ጊዜሽ እጅግ በጣም አመሰግናለሁ። መቼም
ላረቂው ነው።
ኧረ ትናንት አንተ ባትደርስልኝ ኑሮ እኮ ገለውኝ ነበር።
አረ ማቲ ማዘር መጡ።
እናንዬማ ይሄን ጉድ ማየት የለባትም። ደህና ነሽ? ሰላም ነሽ? እንደምን እናንዬ ደህና መጣሽ?
እንደምን ነህ? ሰላም ነህ ወይ?
አለን።
እንደምን ነህ እናቴ?
ደህና ነሽ?
ሰላም
ሰላም ነህ እናቴ?
ደህና
እንደምን ነህ? ሰላም ናችሁ ወይ? እንደምን ናችሁ?
እንደምን ኖት?
ደህና ናችሁ?
ሰላም ኖት? ቆይ ያውርዱ ቀስ
እንደምን ናችሁ? ደህና ናችሁ?
ኧረ በስመ አብ።
ደህና ናችሁ?
ነጠላውን
ደህና ነሽ ወይ? እንዴት ነው ዘመዱ?
ደህና ደህና ነህ አንተ?
ሁሉም ደህና ደህና ነኝ።
እንደምን ነህ?
ሰላም ነሽ?
እኔ ስለ አንተ እንዲያው መቼም እየተጨነኩ እየተቸገርኩ እንዲያው መቼም የትምህርቱ እንዴት ነው ሳይከፈልልህ ብዬ የእኔ እናት እ እንዲያው መቼም ይችን ያችን ስትጨግድ ይችን ሁለት ድርብ ጤፍ ሸምቼ ይችን ይዤልህ መጥቼ ነበረ ለክፍያው።
ደህና ነው። ጥሩ ነው። ጥሩ ነው። አይ እናንዬ ተዋወቂው ግዛቸው ይባላል።
የትምህርት ቤት ክፍያዬንና አንዳንድ ወጪዎችን እሱ ነው የሚሸፍንልኝ።
ውለህ ግባ እናቴ፣ ሰነቱልኝ፣ ቆዩልኝ እናቴ።
አመሰግናለሁ እናንዬ።
በል አይዞህ፣ ጠንክረህ በርታ እናቴ።
መቼም ተቸገርሽ እኮ በቃ።
እኔ ስላንተ ነው ላንተ ነው እንጂ።
እሺ በሉ ነው። በጣም ቆንጆ ቡና ላፍላላችሁ።
ታዲያ እኔም ቡና ይዤ ልምጣ።
ትገዛ እንካ ብራ።
አዎ። አይ።
እሺ እሺ፣ ነይ ግቢ እስኪ እናኔ።
እሺ እሺ።
አላውቀውም።
የት ነው ያለችው?
Hello፣
ግዛቸው ቶሎ ናልኝ፣ ይገልኝ እናቱ ኃይሌ ህንፃ አለዎት። ቶሎ ናልኝ።
ምን?
ስማ፣ ወርቁንና ብሩን ይዘህ የማትመጣ ከሆነ እህትህን ይኸው እደግምልሃለሁ።
እህቴን እህቴን ይኸውልህ ማቲያስ፣ እህቴን በጣም ወዳታለሁ። እኔ እሷን ማጣት አልፈልግም። አቶ ኃይሌ ደግሞ በጣም ጨካኝ ሰው ናቸው፣ ይገድሏታል።
ይኸውልህ ግዝሽ፣ እኔም ለትዝታ ከምንም በላይ እጨነቅላታለሁ። ለእሷ ህይወትን መስዋዕት ለማድረግ ዝግጁ ነኝ። ስለዚህ አሁን በፍጥነት መድረስ አለብን።
ይኸውልህ ብቸኛው መፍትሄ ወርቁን ለአቶ ኃይሌ መመለስ ብቻ ነው፣ እህቴን ለማዳን።
ምን?
ይገድሏታል።
ወርቁን አንተ ነህ የወሰድከው?
አዎ፣ ብዙ የማታውቁ ሚስጥር አለ። አንድ ቀን ማታ ኳስ አይቼ ስመለስ በጣም መሽቶ ነበር። እነ ቢኒያም አቶ ኃይሌን መንገድ ላይ ይዘው ሲዘርፏቸው በቅርብ ቆሜ ስከታተል ነበር። በሚቀጥለው ጠዋት መኪና ተከራይተው ከከተማ ለመውጣት ሲሯሯጡ እኔ ታክሲ ኮንትራት ይዤ ከኋላቸው ስከተላቸው ነበር። ከአንተ ጋር ተጋጭታችሁ ስትተራመሱ እኔ ሻንጣውን ይዤው ሄድኩኝ።
በጣም የሚገርም ነው። Okay፣ ስራው ስራ እንዳለ ሆኖ አሁን በቀጥታ ወደ ትዝታ እንሂድ።
አለ አለ።
አይነሰን ደግሞ ዛሬ። እሺ እሺ
ተመራቂዎች አትጫወቱ።
እሺ።
ፎቶ እንነሳ፣ ፎቶ እንነሳ።
ችግር የለም።
ኦ የአምላክ ነገር፣ ኦ ኢየሱስ ስራ፣ ኦ የወደቁትን፣ ኦ ፈርዶ ሲያነሳ፣ ኦ ባለ ፍርድ ነኝ፣ ኦ ጠበቃ ያለኝ፣ ኦ የሚገባኝ፣
ትልቁ ስጦታዬ ነው።
ውይ ምንስ የእናንተ መመረቅ ደስ ቢለኝ፣ ይህ ወርቅማ ወዳጁን ባለቤቴን የምወደውን የልጅ አባቴን ያስነጠቀኝ አይደል?
ኦ እሱ።
እግሬ ወደ ጉድጓድ ሲሄድ እኔማ እንግዲህ ምን አደርጓለሁ? ሲተነሱ እናንተ ተነሱ እስቲ ምን አደርገዋለሁ? ምን አደርገዋለሁ? ሸጣችሁ ተጠቀሙ።
አመሰግናለሁ።